በቅድሚያ ራስህን ከማስተዋወቅ እንጀምርና ራስህን አስተዋውቀን።
እኔ መጋቢ በላይ ሽፈራው እባላለሁ። የቤተ ክርስቲያን የመጽሐፍ ቅዱስ አስተማሪና businessman እንዲሁም ደግሞ የ entrepreneur የስራ ፈጣሪዎች አሰልጣኝ ነኝ።
እሺ፣ በዛሬው ቀን እንግዲህ መጽሐፍ ምርቃት ላይ የተገናኘ ነው። መጽሐፍ ይዘቱ በምን ዙሪያ እንደሆነ የተወሰነ ብትገልጽልን።
መጽሐፌ mindset ላይ ነው። Mindset ላይ ሆኖ ግን መጽሐፍ ቅዱስ የእግዚአብሔር ቃል መጽሐፍ ቅዱስ ስለ አእምሮ ምን ይላል፣ አስተሳሰብ ላይ እዛ ላይ ያዘነበለ ነው። ሳይኮሎጂ ላይ ብዙ የገባ አይደለም። ምክንያቱም ብዙ ሳይኮሎጂስቶች አሉ። So መጽሐፍ ቅዱሳዊ የሆነ ነገር ግን ደግሞ ለሳይንሱ ለማንኛውም ሰው ሊያየው በሚችለው፣ የተለያየ እምነት ተከታይ የሆነ ሰው ሊያነበው፣ ከመጽሐፍ ቅዱስ ውጪ የሆነም ሰው ቢያየው ትምህርት ሊሰጠው የሚችለውን ከልምዴ፣ እግዚአብሔር ካስተማረኝ፣ ከማውቀው፣ ካነበብኩት ከእነዚህ ነገሮች የተጻፈ ነው።
መጽሐፍ ስትጽፍ የመጀመሪያ ነው። ከዚህ በፊት የሰራሃቸውን ስራዎች ለምን ነግረናል። በ mindset እንደዚሁም ደግሞ ስነ ልቦና የማማከርም የቢዝነስ ስራ እስቲ አያይዘህ ንገረን ስራዎች አሉ።
መጽሐፍ ጽፌያለሁ። ምናልባት ይሄኛው መጽሐፍ ሶስተኛዬ ነው። ግን ከሶስቱ መጽሐፎች መጀመሪያ አድርጌ ያወጣሁት ይሄኛው እንዲቀድም ውስጥ የፈለገ፣ next year ደግሞ የሚወጣ ሌላ መጽሐፍ አለኝ። ድህነት እንደ ጽድቅ የሚል ጥያቄ ምልክት እሱ መጽሐፍ አለ። የኢትዮጵያ community አብዛኛው ድህነትን እንደ እግዚአብሔር እንደሰጠው ከእግዚአብሔር እንደተቀበለው አይነት እሳቤ አለና በእሱ ዙሪያ የሚያጠነጥን የሚወጣ መጽሐፍ አለ። Mindset ላይ እንትን አደርጋለሁኝ፣ ስልጠና እሰጣለሁ። ስራ ፈጠራ ላይ ስልጠና እሰጣለሁ። የኢትዮጵያ ሕዝብ ሰራተኛ ትውልድ እንዲሆን፣ የቤተ ክርስቲያን አገልጋዮችም ቢሆኑ የትኛውም እምነት ቤተ እምነት ውስጥ ያሉ አገልጋዮች ቢሆኑም ግን መስራት እንዳለባቸው፣ ሌላውን ማህበረሰብ ደግሞ ሰራተኛ እንዲሆን እዛ ላይ ያተኮረ የስራ ፈጣሪዎች ስልጠና እሰጣለሁ።
አሁን ካነሳህልን ጋር አንዳንዶች እንግዲህ ገንዘብ ካገኘው ከአምላክ ልጣላ እችላለሁ የሚል ፍራቻም ያላቸው አለ። ለሁለት ጌቶች መገዛት አይችሉም ከሚለውን በመነሳት ማለት ነው። እሱ ላይ እንዴት አድርገህ ታስታርቀዋለህ?
መጽሐፍ ቅዱስ ለሁለት ጌቶች መገዛት አይቻልም የሚለው መጽሐፉን interpret የተደረገበት መንገድ ትክክል አይደለም። ለሁለት ጌቶች ማለት ገንዘብ አንተን lead የሚያደርግህ ከሆነ ላልተፈለገ ነገር ታውለዋለህ። ገንዘብን ለሚፈለግለት ዓላማ፣ ለምሳሌ ድሆችን ለመርዳት፣ ሀገር ለማልማት፣ ሌሎችን ለመጥቀም የሚሆን ከሆነ ደግሞ ለተፈለገለት ዓላማ ስለሆነ፣ ምክንያቱም ገንዘብ መጠቀሚያ እንጂ እንትን አይደለም፣ አንተን lead የሚያደርግ አይደለም። ከዛ purpose አንጻር ከተጠቀምክበት መጽሐፍ ቅዱስ የሚለው አምላክ አታርገው፣ አታምልከው፣ አትገዛለት ነው እንጂ አይኑርህ፣ አትስራበት ማለት አይደለም። እሱ ነው፣ እንደዛ ነው።
እሺ።
ሰፊውን ግን እዛ መጽሐፌ ላይ ስላለ በደንብ ይሄንን ሀሳብ እንሰጥበታለን።
እሺ፣ ሰዎች አንዳንድ ጊዜ የሚያስቧቸው እሳቤዎች አሉና ከነዛ ሀሳቦች የተነሳ አንድ ሁለት ነገሮችን ስለ መጽሐፍ እንድትለን ስለፈለግኩኝ ነው። ተፈጥሮንና እግዚአብሔርን ሳይንስ ተፈጥሮ እያለ ስለሚጠራ፣ የሃይማኖት መሪዎችና ሃይማኖት አምላኪዎች ደግሞ አምላክ እያለ ስለምንጠራ የማለያየት ነገር አለ። አንተ እንዴት አስታርቀዋለህ መጽሐፍ?
እሺ፣ እዛች ክፍል ብሰጣችሁ ጥሩ ነው። ሁለት አይነት ቴዎሎጂዎች አሉ። አንደኛው ቴዎሎጂ ስለ ተፈጥሮ የሚያጠና ቴዎሎጂ ነው። ሁለተኛው ቴዎሎጂ ደግሞ ስነ መለኮት የምንለው ተፈጥሮን ስለፈጠረው እግዚአብሔር የሚያጠና ቴዎሎጂ ነው። እንግዲህ ሳይንስ ተፈጥሮ ይላል፣ እኛ ደግሞ እግዚአብሔር እንላለን። So ምንድነው ሳይንስ የመጨረሻው destiny ውጤት የሚያመጣው ተፈጥሮን የፈጠረውን እግዚአብሔርን ወደ ማወቅ ነው የሚመጡት፣ ወይም ደግሞ እግዚአብሔር ላይ ነው finally ተፈላስፈው ሳይንሱን ሰርተው አውቀው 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 የመጨረሻው ግብ የዚህ ሁሉ አንድ ፈጣሪ እንዳለ ነው feel የሚያደርጉት። ስለዚህ more ብዙ እንዳልሰጣችሁ ሀሳቤ ያው የምታውቁት እያያችሁ ያላችሁ እየተደረገ ያለበት ሁኔታ ነው። እናንተን respect ለማድረግ ነው ሀሳቡን ለመስጠት የፈለጉት።
እሺ፣ ሌሎች የተያያዥ ስራዎች ካሉ እንትን በልልንና ሌላ ጊዜ በሰፊው መተን እንሰራለን። ግን ለዛሬ የዛሬ መርሃ ግብርን በተመለከተና ያሉትን ነገሮች መርሃ ግብሩና ያሉትን ነገሮች አያይዘን
አንድ ደቂቃ፣ አንድ ደቂቃ። በዛውም አያይዘህ መጽሐፉ ምን ያክል ገጾች አሉት፣ ተደራሽነቱ የት ነው የሚገኘው የሚለውንም ጨምር።
አዎ፣ 140 ገጾች አሉት በውስጡ መጽሐፉ። ተደራሹ የተለያየ ቦታ ላይ ስርጭት ይደረጋል፣ እናሳውቃለን።
ብዙ ነው። 10,000 ታትሟል።
አዎ፣ ዋጋ
መጽሐፉ ላይ አለ። መጽሐፉ ጀርባ ላይ አለ። 10,000 ታትሟል። ስርጭቱን ደግሞ በሚዲያ እናሳውቃለን።
ለነበረን ከተጣበበ ጊዜ እናመሰግናለን።
እኔም አመሰግናለሁ።
ሌላ ጊዜ በሰፊው
በደንብ እንገናኛለን። እሺ፣ አመሰግናችኋለሁ። Thank you። እሺ።
ፎቶ።
ማን ያለ? በላይ። እሺ።
ዋንተ ንጉስ።
እሺ፣ ዋንትዬ። እሺ። አዎ፣ በቃ ተግባብተናል። እኔም ገብቶኛል፣ አውቄያለሁ። አዎ።